የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም፣ እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል።
ቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛያል። ዛሬ ደግሞ ይዘንላችሁ የመጣን ከፊደላትን አገጣጥሞ ቃላት መመስረት፣ ቃላትን ወይም ደግሞ ሆሄዎችን አገጣጥመን የመሰረትነውን ቃላት ደግሞ አረፍተ ነገር እያደረግን ነው የምናየው። መጀመሪያ ፊደሎችን አንዱ አንድ እናያለን። ከዛ ደግሞ ፊደሎችን ወደ ቃል እንመሰርታለን ማለት ነው። ቃል ከመሰረትን በኋላ ደግሞ ቃላትን እያገጣጠምን አረፍተ ነገር ወይም ደግሞ ሙሉ መልእክት እንዲያስተላልፉ አድርገን እንዴት እንደምንጽፍ ነው የምናየው በዚህ ቪዲዮአችን። ለቻናሉ አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ አማርኛ መማር ለሚፈልጉ አድርሱልን። አሁን ቀጥታ ወደ ትምህርታችን ወይም ደግሞ ወደ ቪዲዮአችን ስንገባ ይቺ ማነች? ከ፣ ይቺ ረ፣ ይቺ በ፣ ይቺ ዘ፣ ይቺ መ፣ ይቺ አ፣ ይቺ ደ፣ ይቺ ነ፣ ይቺ ቀ፣ ይቺ ሰ፣ ይቺ ለ፣ ይቺ ተ ተ። እንደዚህ እያደረግን እነዚህ ሁሎችን አንድ ባንድ ምን እንላለን እናያለን ማለት ነው። እስካሁን ያየናቸው የምናውቃቸው ፊደሎች ከሆኑ ወይም ደግሞ ካወቅናቸው ምን እናደርጋለን? ከነዚህ ውስጥ በስርዓት arrange እያደረግን ወይም ደግሞ እየደረደርን ትርጉም የሚሰጥ ቃላት እንመሰርታለን ማለት ነው። እሺ፣ እነዚህ በሙሉ የምታያቸው ቃላት ከዚህ የተመሰረቱ ናቸው። ከዚህ የተመሰረቱ ናቸው። እንደዚሁ ዝም ብለው ተንጠባጥበው ስታዩቸው ምንም ቃል ለመመስረት የሚያስቸግሩ ወይም ደግሞ ቃል የማይመሰረቱ ይመስላሉ። ያው እያንዳንዳቸውን ለምሳሌ ይሄ አለ፣ ሰበረ፣ ሰበረ። እሺ፣ ይህንን ከዚህ ውስጥ ፈልገን የቱና የቱ ነው ተቀና ሰበረ ብለን ለመጻፍ የማንና ማን የተጠቀምነ? ሰበረ፣ ሰበረ። ያው ከዚህ ውስጥ ስንፈልገው ሰ በረ፣ ሰ በረ። በስርዓት ደርድረን ስንጽፈው ወይም ደግሞ ስናነበው ሰበረ፣ ሰበረ የሚል ትርጉም ይሰጠናል ማለት ነው። ሰበረ። እሺ፣ እኛው ደግሞ ለመደ፣ ለመደ። እሺ፣ ለመደ የሚለውን ለማግኘት ከዚህ ለ መ ደ፣ ይኸው ለ ይቻት፣ መ ይቻት፣ ደ ይቻት። በአንድ ላይ ስንጽፈው በስርዓት አድርገን ምን ይሆናል? ለመደ፣ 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 ለመደ። ሌላ ደግሞ ለምሳሌ ዘለቀ ብለን መጻፍ ብንፈልግ ይኸው ዘ ይቻት፣ ለ ይቻት፣ ቀ ይቻት፣ በአንድ ላይ ምን ይሆናል? ዘ ለ ቀ፣ ዘለቀ ብለን ስንጽፈው አንድ ላይ ምን ይሆናል? ይኸው ዘለቀ፣ ዘለቀ። የሰው ስም ሊሆን ይችላል ወይ ደግሞ የሆነ ነገር ዘለቀ፣ ወጣ እንደማለት ነው ማለት ነው። ዘለቀ ብለን እንጽፋለን ማለት ነው። ሌላ ደግሞ ለምሳሌ ምን ብለን መጻፍ፣ ከበረ ብለን ለመጻፍ እንፈልግ ከበረ፣ ከ ይቻት፣ በ ይቻት፣ ረ ይቻት፣ እንዲሁም አንድ ላይ ናቸው ማለት ነው። ከበረ፣ ከበረ። በስርዓት ስንጽፈው ምን ይሆናል? ይኸው ከበረ፣ ከበረ፣ ከበረ ይሆናል። እሺ፣ መለሰ ብለን ለመጻፍ ስንፈልግ ደግሞ ከዚህ ውስጥ እስቲ እንፈልግና እናገኛቸው። መለሰ፣ መለሰ፣ መ ይቻት፣ ለ ይቻት፣ ሰ ይቻት። አየው፣ መ ለ ሰ፣ መ ለ ሰ፣ መለሰ። በስርዓት ስንጽፈው ይኸው እዚህ ጋር መ ለ ሰ፣ መለሰ። ይኸው መለሰ። እሺ ቀለደ ብለን መጻፍ እንፈልግስ? ቀለደ ከዚህ ቀ የታለች? የይቻት ቀ ለ ይቻት ቀ ለ ደ ይቻት ደ ቀ ለ ደ ቀ ለ ደ ቀለደ። ቀለደ ብለን ምን እንላለን ማለት እንጽፋለን። ቀለደ ብለን ስንጽፍ ይኸው በስርዓት ቀ ለ ደ ልክ እንደዚህ ነው የምንጽፈው ማለት ነው። ቀ ለ ደ ቀለደ ብለን እንጽፋለን። እሺ አለቀ ለማለት ብንፈልግ አ ለ ቀ አለቀ። ልክ ቅደም ተከተላቸውን በድምጻችን እንደምንጠራው ቅደም ተከተላቸውን ሳንስት ማለት ምን ማለት ነው? መጻፍ ነው ማለት ነው። ይኸው አለቀ ነው አይደል? አ ለ ቀ ይኸው አ ለ ቀ አለቀ ብለን ስንጽፍ ልክ እንደዚህ አለቀ ብለን እንጽፈዋለን ማለት ነው። እሺ ይህስ አደመ ብለን ለመጻፍ ከፈለግነ አ ደ መ አ ደ መ ይኸው አ ደ መ አደመ ብለን እንደዚህ አድርገን እንጽፈዋለን። አደመ አደመ። ተሰበረ ብለን ለመጻፍ እንፈልግ እስኪ ይኸው ከዚህ ስንፈልግ እስኪ እናያት። ተ ይቻት፣ ሰ ይቻት፣ በ ይቻት፣ ረ ይቻት በአንድ ላይ ምን ይሆናል? ተ ሰ በ ረ። ይኸው በስርዓት ስንጽፈው ተ ሰ በ ረ ተሰበረ ተሰበረ። እነዚህ ሆሄዎችን እያሰባሰብን ቃላት ምስረታ እናያየን ማለት ነው። አሁን ደግሞ የምናየው የተመሰረቱ ቃላትን ወይም ደግሞ ሆሄዎች የተመሰረቱ ቃላትን ብትንትን ወይም ደግሞ ዝብርቅርቅ ብሎ የተቀመጡትን ቃላቶች በስርዓት ሙሉ መልእክት እንዲያስተላልፉ አድርገን ስንጽፋቸው ያው ይህ እነዚህ ቃላቶች አሉ። ምን ትላለች? ተማሪ ተማሪ። ይሄስ ትምህርት ትምህርት። እኛስ ያከብራል ያከብራል ያከብራል። ይህስ ወደ ወደ። እኛውስ ሆኗል ሆኗል ሆኗል። ይህስ ጎበዝ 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 ጎበዝ። እችስ ከተማ ከተማ ከተማ። እሺ እቺ ደግሞ ቤት ቤት። ይኸኛውስ ስአት ስአት ሰዓት። ይኸኛው ደግሞ በሩጫ በሩጫ በሩጫ። ይሄ ደግሞ ሄደ ሄደ ሄደ። ልክ እንደዚህ ዝብርቅርቅ ብሎ የተቀመጡትን ምን እናደርጋቸዋለን? በስርዓት ደርድረን ስርዓት ስናስቀምጣቸው ሙሉ መልእክት የሚያስተላልፉ አረፍተ ነገር ይሆኑልናል ማለት ነው። ይኸው ለምሳሌ ይህን ስናይ አ በ በ አበበ። ይሄ አበበ የሰው ስም ነው። ከዛ እነዚህ ቃላትን እንፈልጋለን። ወደ ትምህርት ይኸው ይቻ ትምህርት ቤት ሄደ። ይኸው አበበ ወደ ትምህርት ቤት ሄደ። አበበ ወደ ትምህርት ቤት ሄደ። አበበ ወደ ትምህርት ቤት ሄደ። እሺ አበበ ወደ ትምህርት ቤት ሄደ። ሌላ ደግሞ ለምሳሌ አለሙ በሩጫ ወደ ቤቱ ሄደ። አለሙ በሩጫ ወደ ቤቱ ሄደ ስንል አለሙ በሩጫ ወደ ቤቱ ሄደ። ይኸው እነዚህ ለምሳሌ ከሰውየው ስም ወይም ደግሞ ከልጁ ስም ውጭ እነዚህ ውስጥ ያሉት ቃላት ነው እንትን ያልነው የጻፍነው ማለት ነው። ይኸው በሩጫ ወደ ቤት ሄደ። ይኸው እስካሁን ከነዚህ ዝብርቅርቅ ብሎ ከተጻፉት በስርዓት arrange አድርገን ስንጽፋቸው ወይም ደግሞ አስተካክለን ስንጽፋቸው ነው ማለት ነው ምን የምናገኘው። ስለዚህ በሩጫ ወደ ቤት ሄደ ብለን እንጽፈዋለን ማለት ነው። እሺ እኛው ደግሞ ምን ነው የሚለው? ከበደ ከበደ ጎበዝ ከበደ ጎበዝ ተማሪ ሆኗል። ከበደ ጎበዝ ተማሪ ሆኗል። ይኸው ከበደ የሚለው የሰውየው ስም ነው። ጎበዝ የሚለውን ስንፈልግ ይኸው ጎበዝ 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 ይኸው ተማሪ ተማሪ ጎበዝ ተማሪ ሆኗል። ስለዚህ አበበ ጎበዝ ተማሪ ሆኗል ስንል ጎበዝ ተማሪ ሆኗል። ይኸው እነዚህን በስርዓት arrange አድርገን ስንጽፋቸው ከበደ ጎበዝ ተማሪ ሆኗል። ከበደ ጎበዝ ተማሪ ሆኗል። እንደዚህ ነው የምንጽፈው ማለት ነው። ሌላ ደግሞ አብዲ በሰዓት ወደ ትምህርት ቤት ሄደ። አብዲ በሰዓት ወደ ትምህርት ቤት ሄደ። ይኸው አብዲ ከሚለው ከሰውየው ስም ውጭ ሌላውን ቃላት እዚህ ውስጥ ነው ያወጣ ነው ማለት ነው። ስናይ ይኸው በሰዓት ይኸው ሰዓት ሰዓት ወደ ትምህርት ትምህርት በሰዓት ወደ ትምህርት ቤት ቤት ሄደ። ይኸው ስለዚህ አብዲ በሰዓት ወደ ትምህርት ቤት ሄደ። በአንድ ላይ ስንጽፈው ይሆናል አብዲ በሰዓት ወደ ትምህርት ቤት ሄደ። ወደ ትምህርት ቤት ሄደ። እኛው ደግሞ እስቲ አንድ ሰው ሰዓት ያከብራል ወይ ደግሞ የትምህርት ቤት ሰዓት ያከብራል ስንል እንዴት ነው የምንጽፈው? ከዚህ ውስጥ ሲንፈልገው ለምሳሌ ያሬድ እዚህ ውስጥ ፈልገን ያሬድ ትምህርት ቤት ሰዓት ያከብራል ማለት እንፈልግ የትምህርት ያሬድ እንልና የሰው ስም ነው እንጽፋለን መጀመሪያ። ከዚያ ያሬድ የትምህርት ቤት ሰዓት ያከብራል ያከብራል። ይኸው ያሬድ የትምህርት ቤት ሰዓት ያከብራል። ልክ እንደዚህ አድርገን በቀላሉ ስንጽፈው ይኸው ያሬድ የትምህርት ቤት ሰዓት ያከብራል። ያሬድ የትምህርት ቤት ሰዓት ያከብራል። ልክ እንደዚህ አድርገን ነው። ከመጀመሪያ ፊደሎችን በደንብ እናውቃለን። ፊደሎችን ካወቅን በኋላ ቃላት መመስረት እንለማመዳለን። ቃላትን መሰረት ካየን በኋላ ደግሞ ቃላቶችን ወደ ምን እንቀይራቸዋለን? በስርዓት ደርድረን ጽፈን ወደ አረፍተ ነገር፣ አረፍተ ነገሮችን ደግሞ ወደ ሙሉ ንባብ እያደረግን እንለማመዳለን ማለት ነው። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ ደውሉልን። ቪዲዮውን ጀምራችሁ አታውት እስከ መጨረሻው ጥሩ ነገር ታገኙበታላችሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ፣ ሰናይ ቆይታ።